የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ዛሬ ህዳር 5 ቀን 2017 ዓ.ም በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በዚህ ወቅት ከአትሚስ በኋላ ባለው የአፍሪካ ህብረት የሶማሊያ የሰላም ተልዕኮ ላይ የኢትዮጵያን አቋም በተመለከተ ተጠይቀው ኢትዮጵያ አልሸባብን በየትኛውም ሁኔታ ለቀጠናው አደጋ ሊሆን የማይችልበት ደረጃ በማድረስ ረገድ እንዲሁም በሶማሊያ መንግስት ምስረታና መረጋጋት ላይ የተጫወተችው ቁልፍ ሚና በሶማሊያም ይሁን በዓለም አቀፉ ማህበረሰብ የሚታወቅ ነው ያሉት አምባሳደር ነቢያት አገሪቱ በአልሸባብ ላይ የምታካሂደው ዘመቻ እንደሚቀጥል ተናግረዋል።
በአሁኑ ወቅት ለብሔራዊ ደህንነታችን ስጋት እንዳይሆንና እስካሁንም በተከፈለው መስዋዕትነት የተገኙ ድሎች እንዳይቀለበሱ በየትኛውም ሁኔታ አልሸባብን አሸባሪውን ቡድን የማዳከም ስራ የሚቀጥል ይሆናል።
የሚኒስቴሩ ቃል አቀባይ ይህን ያሉት ራሷን ነጻ አገር አድርጋ ከምትቆጥረው ከተገንጣይዋ ሶማሊላንድ ጋር በተፈረመው የመግባቢያ ስምምነት ምክንያት በቀጣዩ ጥር ወር በሚጀምረው አዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ ላይ ኢትዮጵያ እንደማትሳተፍ ሶማሊያ አቋሟን ባሳወቀችበት ወቅት ነው። የሶማሊያ መከላከያ ሚኒስትር ቅዳሜ ዕለት ይህንኑ የሀገራቸውን አቋም አስታውቀዋል። ሚኒስትሩ አብዱልቃድር ሞሐመድ ኑር በአገሪቱ መንግስት ከሚተዳደር የቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ላይ እስካሁን የምናውቀው ሉዓላዊነታችንንና ሀገራዊ አንድነታችንን በመጣሷ ምክንያት በአዲሱ የአፍሪካ ህብረት ተልዕኮ ውስጥ የማትሳተፈው ብቸኛዋ አገር ኢትዮጵያ መሆኗን ነው ሲሉ ተናግረው ነበር። ይህን በተመለከተ ተጠይቀው አምባሳደር ነቢያት ጌታቸው በሰጡት ምላሽ
ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገሮችና ሕዝቦች እንደመሆናቸው ጊዜያዊ ችግሮችን የማባባስ ፍላጎት የለንም። በየጊዜው ሁኔታዎችን ለማባባስ የሚሰነዘሩ ጠብ አጫሪ አካሄዶች ተከትለን እንካ ሰላንቲያ የመግባት ፍላጎቱም የለንም። ይልቁንም ኢትዮጵያ የሁለቱን ሀገራት የሁለትዮሽ ግንኙነት፣ የረጅም ዘመናት ያስቆጠረ የህዝብ ለህዝብ ግንኙነት ጠቃሚ በሆነ መንገድ በረጅም ጊዜ እይታ የመገንባትና ቀጣናዊ ትስስርን የማጎልበት ስትራቴጂክ እይታዎችን በቀጣይም አጠናክራ የምትቀጥል ነው የሚሆነው።
ኢትዮጵያን ጨምሮ አምስት ሀገራት ወታደሮችን ያዋጡበት ነባሩን የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስን የሚተካው አዲሱ በሶማሊያ የአፍሪካ ህብረት ድጋፍና የማረጋጋት ተልዕኮ አውሶም ከቀጣዩ ጥር ወር ጀምሮ ለ3 ዓመታት የሚቆይ ስምሪት እንደሚቀበል የተባበሩት መንግስታት መረጃ ያመለክታል። የስምሪት ጊዜው በማብቃት ላይ በሚገኘው የአፍሪካ ህብረት ተልዕኮ ውስጥ ቢያንስ 3000 ኢትዮጵያውያን ወታደሮች አልሸባብን በመዋጋት ላይ ናቸው። በሁለትዮሽ ስምምነት ደግሞ ተጨማሪ ከ5000 እስከ 7000 የሚደርሱ የኢትዮጵያ ወታደሮች በተለያዩ የሶማሊያ ክፍሎች ሰፍረዋል። ኢትዮጵያ በቀጣዩ የሰላም ተልዕኮ ውስጥ እንደማትሳተፍ በመግለጽ የሶማሊያው መከላከያ ሚኒስትር የመጀመሪያው የአገሪቱ ባለስልጣን አይደሉም። በነሐሴ ወር የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ ባሬ የኢትዮጵያ ጦር በአዲሱ ተልዕኮ ውስጥ የሚቀላቀለው አዲስ አበባ ከሶማሊላንድ ጋር ከፈረመችው ስምምነት ስትወጣ ብቻ ነው ብለው ነበር። ኢትዮጵያ በበኩሏ በመግባቢያ ስምምነቱ ምክንያት በሶማሊያ የሚቀርበውን የሉዓላዊነት ጥሰት ክስ በተደጋጋሚ አስተባብላለች። ጠቅላይ ሚኒስትር አብይ አህመድ ባለፈው ወር ጥቅምት 21 ለሕዝብ ተወካዮች ምክር ቤት በወቅታዊ ጉዳዮች ላይ ማብራሪያ ሲሰጡ ከሶማሊላንድ ጋር ስንፈራረም የ99 ዓመት ሊዝ ጠይቀናቸው እምቢ በማለታቸው የ50 ዓመት ሊዝ ነው የፈረምነው ካሉ በኋላ የ50 ዓመት ሊዝ እንዴት መሬት መቀማት ይሆናል ብለዋል። እኛ ከሶማሊያ ጋር ምንም አጀንዳ የለንም፣ አጀንዳችን ትንሽ የባህር መዳረሻ ማግኘት ነው ሲሉም አክለዋል። በሶማሊያ ለጋራ ሰላም ብለን በሺ የሚቆጠር ሰው ነው የሰዋነው፣ አሁንም የምንፈልገው እሱን ነው ያሉት ጠቅላይ ሚኒስትሩ ሰላማዊ በሆነ መንገድ የቀይ ባህር ተደራሽነትን የማረጋገጥ ጥረታቸውን እንደሚቀጥሉ ገልጸው ነበር። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት በዛሬው መግለጫቸው በሌሎች ጉዳዮችም ላይ ማብራሪያ ሰጥተዋል። ስድስት ሀገራት ማጽደቃቸውን ተከትሎ ተግባራዊ የሆነው የናይል ወንዝ ተፋሰስ የትብብር ማዕቀፍ ስምምነት አይገዛንም በሚል ሱዳንና ግብጽ የሰጡትን የጋራ መግለጫ በተመለከተ ለተነሳላቸው ጥያቄ ሲመልሱ ይህንን ለማደናቀፍ የሚሞክሩ ሀገራት ቢኖሩም ስምምነቱ በስድስት ሀገራት ስለጸደቀ ተግባራዊ እንደሚሆንና ጉዳዩን ኢትዮጵያ በቅርበት እንደምትከታተል አስረድተዋል። በሳውዲ አረቢያ በችግር ላይ የሚገኙ ዜጎችን በማስመለስ ተግባር ካለፈው ሚያዝያ ወር ጀምሮ እስከ ጥቅምት አጋማሽ ከ94 ሺህ በላይ ኢትዮጵያውያን እንደተመለሱ፣ ከሚያንማር ደግሞ 31 ሰዎች መመለሳቸውን ተናግረዋል። ከእነዚህ ሀገራትና ከሊባኖስም በችግር ላይ የሚገኙ ዜጎችን የማስመለስ ተግባር መቀጠሉንም አብራርተዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።